ብሏልና ዲያቆን ዳንኤል ክብረት ባለፈው የሰርቆ አደሮች ስብሰባ የሚለው መጽሐፉ ላይ አንድ ሰው ሙሉ ሰው ለመሆን ሶስት ሰዎች ያስፈልጉታል ብሎ ነበረ። አንድ senior ኡ፣ አንድ የእድሜ እኩያው፣ አንድ ደግሞ የእሱ junior የሆነ። ዝርዝሩ ብዙ ነው። እኔ የእድሜ እኩያዬን ልወጣ ስል ያለኝን ልንገራችሁ። ምንድነው ዛሬ ደግሞ ልጠፋ ያሰበች የቤት ሰራተኛ መስላለ። እኩያችሁ ካልሆነ እንደዚህ የሚላችሁ ሰው የለም። የቤት ሰራተኛውን ለእናንተ consumption ብዬ አሻሽየው ነው። እሱ ያለው ሌላ ነው። እሱ ደግሞ ትንሽ ደከም ያለች ጃኬት ስለነበረ ያደረገው የመልስ የምትሰጠው ይህ ሀገር በጣም ለስድብ ቀላል ነው። ወንድሜ ወይ ወዛም ይገማል ብሎ ቢለው የአመዳም ወሬ ነው ብለዋል። እንደኔ ካፖርት ከሌለ ምንም ማድረግ አልችልም። እንግዲህ እንደዚህ አይነት serious ክረምቶች ብዙ አሳልፈናል። እንዴት ነው ብርዱ ክረምቱ እንዴት አደረገ ብሎ ቢለው አይ ድሮ እኮ ግጥም ተገጥሞ ነበረ አልሰማህም እንዴ ይለዋል። ምን አይነት? የዘንድሮን ክረምት ወጣናት በመላ ትንሽ ቂጣ ላይ ጎመን ቁጢጥ ብላ። አዎ ጎሽ፣ እንዲህ ነው። አንድ ታናሽ ይኑራችሁ አላልኩም? ልጄን ጎረምሳ ነው ከታወቀ ዩኒቨርሲቲ አይደለ እንግዲህ ተመርቀዋል ምናምን፣ አሁንም በቤት ነው ግን እና ምንጊዜም መማር አለብህ እና መማር ነው የሚያስፈልገው። የግድ ትምህርት ቤት ቁጭ ብለህ አስተማሪና blackboard ባለበት መሆን የለበትም። ከሁሉ ነገር መማር አለብህ አልኩት። አንድ ቀን አሪፍ ነኝ ብዬ ማለት ነው። መቼ ነው graduate የምታደርገው አለኝ። ሁሌ መማር ከሆነ መቼ ነው graduate የምታደርገው አለኝ። የኔ እናት አንድ 2-3 ዓመት ሆኗታል ከሞተች እና የኔ እናት እንደሞተችው ሳጥን ውስጥ ስትገባ ያኔ graduate ታደርጋለህ። እስከዛ ግን መማር ነው። ሁላችንም መማርን መማር አለብን። ሁልጊዜ ኑሮ ትምህርት ቤት። ዛሬ አውራ ያለኝ ይሄ ወንድሜ ስለ ስኬት ነው። ስኬት የውድቀት ተቃራኒ ሲሆን አንድ በወጉ የታለመን ግብ ወይም ሀሳብ ዳር ማድረስ፣ ማጠናቀቅ፣ ስራ ላይ በዘላቂነት እንዲውል ማድረግ፣ በዚህም ምክንያት ዝናን ማትረፍ፣ ባለሀብት መሆን እንደዚህ ይለዋል የእንግሊዝኛው dictionary። እኔ በስሱ በገባኝ መጠን ወደ አማርኛ ስመልሰው እንደዚህ ነው የሚለው። ስለዚህ የውድቀት ተቃራኒ ነው። ካልወደቃችሁ ስኬት ውስጥ ነው ያላችሁት ማለት ነው። ስኬት ደግሞ አንዱን ስታሳኩ ሌላው መቀጠል መቻል አለበት። ይሁን እንጂ ስኬትን እንደየራሳችን ትርጉም ልንሰጠው እንችላለን። በዚህም እንለያያለን። አንዳንዱ ዓላማው ስኬቱ ያበደ BMW ወይም ረዥም ሽንጣም ሜርሴዲስ፣ ጥቁር ጢንዚዛ የመሰለ ሜርሴዲስ ውስጥ ስትሄድ ሰበር ሰካ የምትል ልጅ ሞልተዋል እዚህ ሀገር አይደል? ጥቁር መነጽር ያደረገች my goodness የምትል ቅድም እንትና እንዳለው ወይም ደግሞ ወይኔ ጉዴ የምትልም ልትሆን ትችላለች። ምንም የሚገርም ነገር አይደለም። ብቻ ታምራለች። እና V8 ውስጥ እሷን አድርገህ ከተማው ላይ መንሸራሸር፣ አላይ ሲሉ ጥሩምባ መንፋት፣ ይሄ ስኬት ነው ለአንድ ሰው ማለት ነው። ለሌላው ሰው ደግሞ 500 ካሬ ወይም 1000 ካሬ ሜትር ላይ ያበደ ቪላ ሰርተህ ነው እኔ በምወጣና በምገባበት በኩል ሌላ ሰው መግባት የለበትም፣ ስለዚህ አንድ በር ለእኔ ትላለህ። ለሰራተኞቹ ሌላ በር፣ አንደኛው የቤቷ ውሻ የምትታሰርበትና አበጣሪዋ ምናምን የሚያጥባት እንደዚህ እያልክ ያም ስኬት ነው። አንዱ ደግሞ ከታወቀ ዩኒቨርሲቲ ቅድም እንዳልኩት ሲማር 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 መቼ እንደሚሰራ የማታውቁት ሰው አለ። መጨረሻ ድረስ ይማራል። PhD ነው፣ post doctoral ምናምን የሚባል አለ። ልማር ካላችሁ አያልቅም ትምህርት። የእሱ ስኬት መጀመሪያ first degree ማግኘት፣ ማስተርስ ማግኘት፣ PhD ማግኘት፣ ከዛ ደግሞ ዩኒቨርሲቲ ሲያስተምር ቆይቶ ፕሮፌሰር መባል፣ ይህም ስኬት ነው አይደለ? ምን ነው ጭጫለ? አይ ስኬት እንደየሰው ይለያያል እኮ ለማለት ነው። ማስረጃ እያቀረብኩ ለነገ ደስ የሚለው part እዚህ ጋር ጥያቄ አውጥቶ እጁን አውጥቶ ጥያቄ የሚጠይቅ ስለሌለ የፈለከውን ብለህ ትወርዳለህ። በግለሰብ ደረጃ እንግዲህ እውነተኛ የስኬት ትርጉም በግል ሀብት ማካበት፣ ከበቂ በላይ የገንዘብ ክምችት ወይም ከፍተኛ የትምህርት መለኪያ ዲግሪ ብቻ መሆን የለበትም ይላል። ደግመዋል። እውነተኛ የስኬት ትርጉም በግል ሀብት ማካበት፣ ከበቂ በላይ የገንዘብ ክምችት ወይም ከፍተኛ የትምህርት መለኪያ PhD ማግኘት ብቻ በቂ አይደለም። ይልቁንም ባፈራው ሀብት ይሁን በደረስክበት የትምህርት ደረጃ፣ በፈጠርከው ወይም ባገኘኸው ግኝት ብዙ ሰዎች የተሻለ ኑሮ እንዲኖሩ ሲያስችል፣ ህብረተሰብን፣ አገርን ጠቃሚ ሲያደርግ፣ ወደ ዘመናዊነት ሲያሸጋግር ያኔ ስኬት ነው። ደንበኛ ስኬት። ባለሀብት ሁሉ ስኬታማ ነው ወይ ልንል እንችላለን። ይህን የሚቀጥለውን ነገር ስነግራችሁ ብዙዎቹ አይደሉም። አንዱ የስኬት መለኪያ ደስታ ነው። የአንዱ የስኬት መለኪያ ያን ያሰባችሁትን ነገር ፈጽማችሁ እዛ ጋር ስትደርሱ you get satisfied፣ ደስተኞች ትሆናላችሁ። ብዙዎቹ እኛ ሀገር ያሉት ሀብታሞች፣ የሌሎቹን ሀገሮች ስለማላውቅ ነው፣ ያካበቱት ገንዘብ እንቅልፍ ይነሳቸዋል። አንድም ያካበቱት ገንዘብ ማካበት በሚገባቸው መንገድ የተገኘ ባለመሆኑ፣ እንዴ 25 ላፕቶፕ ምናምን አልጋ ስር፣ በቀደም ደግሞ የሰማሁት ምንድን ነው? $500,000 በፌስታል ይዘህ በጅጅጋ በጉቦ ያጠራቀምከውን ገንዘብ የት እንደምታደርገው ግራ ሲገባ ሮቶ ውስጥ ሌሊት 8 ሰዓት ሹክክ ብለህ እየወጣ እዛ ትጨምራለህ። You have the money but not the satisfaction, not the happiness. ይሄ ስኬት አይደለም። የቅሌቱ አይነት ቅጥ ያጣ ነው። ዝሙት፣ በገንዘብ ሁሉንም ነገር መግዛት እችላለሁ ብሎ የማሰብ አባዜ፣ አገር ምድሩን መቆጣት፣ በዚህ በራፍ እንዳታልፉ ማለት ታጠራል፣ bumper ይደረጋል፣ አደገኛ አጥር ምናምን። ከማን ነው አደገኛ አጥር የምታደርገው? ይህን ገንዘብ እኮ ያገኘው ከዚሁ ህዝብ ላይ ነው። ይህ አይደለም እንደ ህዝቡ? ይህ ከዚሁ ህዝብ ላይ ገንዘብ ወስደህ በድርብ ብሎኬት አሳጥረህ፣ እንደገና የቢራና የለስላሳ ጠርሙስ ከስክሰህ፣ እሱም አልበቃ ሲል barbed wire አድርገህ፣ ከዛ ደግሞ በሩ ስር አንድ በቃ ከክፍለ ሀገር የመጣ ነገ ያልፍልኛል የሚለው ወንድማችን በሩ ጋር እንዲቆም አድርገህ እሱ ሁሉ አይበቃም፣ ትባንናለህ። እስከ 6 ሰዓት ሸራተን ትጠጣለህ ወይ ሂልተን ወይም ደግሞ የሚመጥን ቦታ። 9 ሰዓት ሲሆን እንቅልፉ ይባንን ይጠፋል። አይነጋም። ከዛ በኋላ ያለው ሰዓት it doesn't work። ምንድን ነው ሂልተን ሆቴል ከሌሊቱ 10 ሰዓት ለምን ዋና አይከፍቱም ብለህ መበሳጨት ትጀምራለህ። ማሳጅ በ11 ሰዓት መከፈት አለበት ምን ማለት ነው ብለህ ትጮኻለህ። ለምን እንቅልፍ የለህም። ይሄ ስኬት አይደለም። እኛ አራት ባለቀለም ህልሞች አይተን ስንነሳ ወንድሜ በቃ ስቃይ ውስጥ ነው ያለው። No፣ ይሄ የምቀኝነት ወሬ አይደለም የምነግራችሁ ያለው። ራስን በመርሳት ዘመቻ ልክ ያለፈ መጠጥ መጠጣት and the other one underlined ራስን መጨረሻ ላይ ማጥፋት። ስንት ሀብታሞች ናቸው እዚህ ሀገር ራሳቸውን በራሳቸው ያጠፉ የሰማናቸው፣ በሬዲዮ የተነገረላቸው? ያ satisfaction በማጣት ነው፣ ደስታ ስለሌላቸው ነው። ሱሰኝነት፣ ራስን በራስ ማጥፋት። እንግዲህ ሀብታም መሆን ክፋት የለውም። ስኬታማ ሰዎች ቅድም ባልነው መነሻ በሌላ መልኩ ስኬታማ ሰዎች የተጻፈም ያልተጻፈም ዓላማና ግብ ያስፈልጋቸዋል። አሁን እዚህ ውስጥ ያላችሁት ወንድሞቻችን እና እህቶቻችን ወደፊት ስኬታማ እንሆናለን ብላችሁ ካሰባችሁ፣ already መንገዱን ይዛችሁታል ብለን ብንል፣ መከተል ያለባችሁን አንዳንድ ነገር ለምሳሌ ፕላን ያስፈልጋል እና ያ ፕላን ደግሞ ማንም የሚረዳው አይነት ፕላን መሆን መቻል አለበት፣ ወይም ሀሳብ። ለምሳሌ የምሰጣችሁ ሄነሪ ፎርድ ነው። ፎርድ ምንድን ነው ያለው? መኪናውን ሲሰራ፣ የመጀመሪያውን መኪና ሲሰራ የአሜሪካን ሕዝብ በሙሉ በራፉ ላይ መኪና ማቆም መቻል አለበታል። ገና አንድ መኪና ነው የሰራው። ሀሳቡ ግን እያንዳንዱ የአሜሪካ ዜጋ በቀላል ዋጋ ገዝቶ መኪና እንዲኖረው አሰበ። This is very simple። እዛ ጋር እንዴት ይደረሳል? እሱ የሄነሪ ፎርድ የ lifetime achievement ነው። አንዱን በአንዱ ላይ ያደረገው። ሌላ ምሳሌ ሊሰጣችሁ ይችላሉ። ቢል ጌትስ። ቢል ጌትስ የዓለማችን አንደኛ ሀብታም ነው። ቢል ጌትስ ሀሳቡ ምንድን ነው? ኮምፒውተር በእያንዳንዱ ሰው ጠረጴዛ ላይ እያንዳንዱ ቤት ውስጥ መኖር አለበት ብሎ ነው ያሰበው። አለቀ። This is what he thought at the first time. በፊት የነበረው ኮምፒውተር frame የሚባል ነው። የኮምፒውተር ተማሪዎች እዚህ ካላችሁ ልታርሙኝ ትችላላችሁ። እኔ መጀመሪያ ስታቲስቲክስ ስቀጠር አንድ ክፍል ውስጥ ነበር አንድ ኮምፒውተር frame፣ በቃ ትልቅ ያንን 3 በ4 የሆነ ክፍል የያዘ ኮምፒውተር ማለት ነው። ፕሮግራም ምናምን ትሰጡትና ዛሬ ማለት ነው ወደ 3 ሰዓት፣ ነገ 4 ሰዓት ገደማ ስትሄዱ error፣ syntax error ምናምን፣ ምንድነው አንድ comma ተረስታለች ምናምን እዛ ጋር ነበር። ቢል ጌትስ no፣ ይሄ አይሰራም ማለት፣ ኮምፒውተር በእያንዳንዱ ጠረጴዛ ላይ መኖር አለበት። ወደ ስኬት ሲኬድ ማለም ያስፈልጋል። ቀላል ሀሳብ ነገር ግን በብዙ ልፋት የሚሰራ ቀላል ሀሳብ ነው። ሌላው ሁላችሁም የምታውቁት ስቲቭ ጆብስ ነው። ስቲቭ ጆብስ ምን አለ? ይህን ጠረጴዛ ላይ የተቀመጠ ኮምፒውተር ለምን በእጃችን ይዘን አንሄድም አለ። በእጃችን ይዘን እንድንሄድ ምን አስፈለገ? አይፎን እንሰራ። አንዴ መስራት is breakthrough። ከዛ በኋላ ማሻሻል ነው፣ በቃ ማዘመን ነው አይደል? ሀሳባችን ወደ ስኬት ስንጓዝ ሀሳባችን ቀላል መሆን መቻል አለበት። ሰሞኑን ኢቢኤስ ተከታትላችሁ እንደሆነ አላውቅም። ኢቢኤስ ላይ በጣም ያስደነቀኝ ኢንጂነር ዋሴ የሚባል ሰው ተከታተላችኋል? አልተከታተላችሁ? ኧረ ጎበዝ፣ ከመረጃ እንራቅ። ለመስማትም ለማሰማትም ማዳመጥ ያስፈልጋል። ኢቢኤስ ላይ ኢንጂነር ዋሴ ቀረቡ። ኢንጂነር ዋሴ፣ I'm sorry if I'm taking much of your time። ኢንጂነር ዋሴ የባህር ዳር ሰው ነው። ኢንጂነር ዋሴ ሲያጠና 2 ሰዓት ይሁን እንደዚህ 3 ሰዓት አላውቅም፣ ሰዓቱን ላይ ሲደርስ መብራት ያጠፉበታል ቤተሰቦቹ። This man is a born genius። መንገዳችን በራችን ቤታችን አለ መንገድ ዳር ነው አለ እና የመንገዱ መብራት መስኮቱን ሲከፍት በዛ ብርሃን ይገባለታል። በዛች ብርሃን ነበር የሚያጠናው። በእውነት ነው የምላችሁ። Actually እንትና ነው interview ያደረገው፣ ሰይፉ። ጎሽ፣ ሰይፉ ነው interview ያደረገው። አንዳንድ ደከም ያሉ ጥያቄዎች ቢጠይቀው ከዛ ሰውየው ምን አሰበ ባለ እንደዚህ አይነት ሰዎች satisfied አይሆኑም በሚሰሩት ነገር። እንትን ውስጥ ግቡና ወይ ምንድን ነው ይሄ፣ you can find it anyways፣ እንትን ውስጥ አለ የ interview በሉና የዚህን ሰውዬ interview ስሙ። ይሄ ሰውዬ ምን አሰበ? ትምህርቱን ተማረው፣ ተግባረ ዕድ ነው መማር የምፈልገው ብዬ ተማርኩኝ ተግባረ ዕድ አለ። ተግባረ ዕድ ሲማር እነኚህ ሁሉ እናቶች በምጣድ ጭስ አይናቸው እየጠፋ ነው። ይሄ የምንጠቀምበት ምጣድ አላግባብ power consume እያደረገ ነው። አንድ ሴት ምጣድ ምንድን ነው እንጀራ ጋግራ ወደ መስሪያ ቤት ስትሄድ እንጀራ እንጀራ ትሸታለች።
ስለዚህ ይህ መሆን የለበትም ማለት ነው። And በቀደም ሲናገር 31 ዓመት ነው የለፋው ይህን ነገር ሲያሻሽል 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 ሲያሻሽል። አሁን ምን አይነት ምጣድ አለው መሰላችሁ? እቺ ትንሿ ምንድን ነው ስሟ? ግድግዳ ላይ ቴሌቪዥኗ flat screen ልክ እንደሱ ተይዛ የምትሄድ ምጣድ፣ አሪፍ ምጣድ። እውነቴን ነው የምላችሁ። እሽጉ ራሱ የሚገርም ነው፣ የሚገርም። እና እሷን ሰራ። በቃ you can take it anywhere። ትራንስፖርት ላደርግ አራት እግር ምናምን tripod አያስፈልጋችሁም፣ የአሉሚኒየም እግር አያስፈልግም። እዚህማ በጣም በጣም የሚገርም አንድ። ሁለተኛ መጀመሪያ ሲነሳ ነው consume የሚያደርገው 450 ይበል ምናምን ዋት። ከዛስ አንዴ ከሞቀች በኋላ ምጣዷ እንጀራ መያዝ የለም፣ መፈቅፈቅ የለም፣ ማሰሻ የለም። እነዚህ ሁሉ ነገሮች የለም፣ ሽታ የለም። እያንዳንዱ ቤት እያንዳንዱ ምጣድ 2 ሰዓት እና እንደዛ ተጋግሮ consume የሚያደርገውን መብራት በግማሽ አዳነ ይሄ ሰው። ይሄ ለእኔ ስኬት ነው። በቀደም የ interview ሲደረግ ምንድን ነው ያለው? እኔ ከመንግስት ጋር እየተነጋገርኩ ነው፣ ያለ ቀረጥ ይግባልኝና ይሄ እቃ ህዝቡ በሚመጥነው ዋጋ ልሽጥ። ስለዚህ ይቺ ምጣድ እያንዳንዱ ሰው ቤት ውስጥ ትኖራለች። It's the same idea with Bill Gates and Steve Jobs, right? ስለዚህ የምንሰራው ነገር ለህዝብ የሚጠቅም መሆን አለበት የሚል ሀሳብ አለ። እንግዲህ ወደ መጨረሱ ግድም ልሂድና ብዙ ብዙ ጊዜያችሁን በመውሰድ ይቅርታ ጠይቃለሁ። ወደ ስኬት ስንሄድ ምን እናድርግ? አሁን ብዙ ሰዎች ብዙ idea ያለን እዚህ ውስጥ የተለያየ idea፣ የግድ scientific መሆን የለበትም፣ የግድ ምጣድ መሆን የለበትም። ወጣቶች ስለሆናችሁ አይምሯችሁ fast ነው። አሁን ደግሞ ቴክኖሎጂ በጣም አሪፍ ስለሆነ you can download it, you can watch it on the TV። ብዙ ነገር ነው ያለው። ማንበብ ብቻ ነው፣ ተግቶ ማንበብ፣ ተግቶ መስራት፣ ይሄን ነው የሚጠይቀው። እና ቀላል እቅድ ማውጣት ቅድም ያልነው ነው። አብረውት ያሉት ሰራተኞች ወይም የስራው አጋሮች ሊፈጽሙት በሚችሉት አቅም ማቀድ፣ ከአቅም በላይ አቅደህ አንተንም ሰራተኞችንም ይዘህ እንዳትሞት ማለት ነው። ሁለተኛ እቅዱን በጊዜ ገደብ መከፋፈል። This is what we call milestone። Milestone መንገድ ስትሄዱ ያው እንደ አዲስ ልንገራችሁ መቼም፣ ምክንያቱም እኔ ምን ልናገር እንደ እናንተ ካወቃችሁ እኮ እኔ የምናገረው ይጠፋኛል። ከዚህ ወደ ደብረ ዘይት የሚሆን ወደ ሻሸመኔ ስትሄድ በቀኝ በኩል ድንጋዮች አሉ፣ 75 ኪሎ ሜትር ምናምን 40 ምናምን እያሉ፣ እነሱም milestone ኦች ናቸው። Milestones, they tell you where you are፣ ምን ያህል እንደተጓዝክ ይነግራል። ከዚህ ሻሸመኔ መሄድ ከፈለግ ደብረ ዘይትን ካለፍክ በኋላ የምታየው 65 ኪሎ ሜትር ከሆነ okay፣ ከዚህ ሻሸመኔ 250 ነው። 250 ሲቀነስ 65 ይሄን ያህል ይቀረኛል። ኦ ሰዓቱን ታያለህ። በዚህ speed ከሄድኩኝ ይመሽብኛል። ስለዚህ ትጨምራለህ ማለት ነው። ወደ ስኬት ስትጓዝም እንደዚሁ ነው መሆን ያለበት። Milestone ማስቀመጥ አለብህ። ጊዜያቸው በዋዛ በፈዛዛ ማለፍ የለበትም። ያሰቡት ዓላማ እስኪሳካ በሰዎች ላይ እምነት መጣል፣ ማመን፣ አብረው ያሉትን ሰዎች ማመን፣ አብረው የሚሰሩትን ሰዎች ማመን፣ መጠራጠር አያስፈልግም። እየጠረጠርከው ከጓደኛ ጋር መስራት አይሆንም። አንተም እንቅልፍ ታጣለህ፣ ስራም አይሰራም። ከመጠርጠር ይልቅ ሁኔታዎች ሲከሰቱ መነጋገር መቻል፣ ካልሆነ ደግሞ መፋታት። ቀላሉ ነገር ይሄ ነው። ስቲቭ ጆብስ መጀመሪያ ላይ አንድ ስቲቭ ጆብስ የ high school ተማሪ ሆኖ 5 ዓመት የሚበልጠው አንድ ጎበዝ ሰው ነበረ። ከእሱ ጋር ጓደኝነት ያዘ። And this guy has the same idea እና ብዙ ሀሳብ የሰጠው ይሄ ልጅ ነበር። ሁለቱም ቀልድ ስለማያውቁ ወዳሰቡት ደረሱ። ስቲቭ ጆብስን ማውራት ጊዜያችሁን ማባከን ነው የሚሆነው። ውሳኔዎቻችሁ በመረጃ ላይ የተመሰረቱ ይሁኑ ይላል። መረጃ ማለት data ም narration ነው። ለምሳሌ አብራችሁ ስትሰሩ ለምን fail ቢያደርግ ለምን fail እንዳደረገ አንደኛ በ data፣ data ማለት እንግዲህ ብዙ አይነት ነው። አሁን መነጋገር ያስቸግረኛል።
እንዲሁ በወሬ ብቻ መሆን የለበትም። Documented የሆነ ነገር ቢሆን አንተ እንኳን ብታልፍ ቀጥሎ ተመሳሳይ thinking ያለው ሰው ያንን document ይዞ ሊቀጥለው ይችላል። ሰር አይዛክ ኒውተን የ Man of the Millennium የሚለው ጥያቄ ላይ ሲቀርብለት፣ "No፣ እኔ እኮ ብቻዬን ሰርቼ ያገኘሁት ነገር አይደለም። እኔ እነ ኮፐርኒከስ እነ ጋሊሊዮ ትከሻ ላይ ቆሜ ነው ሩቅ ማየት የቻልኩት።" So you have to build። ያንን ማፍረስ አይደለም። ይሄ ከበደ ከበደን ይሸታል ብለህ ይሄን አፍርሰህ እንደገና በኃይሉ በኃይሉ የሚሸት ታደርጋለህ። ሌላ ይመጣና ዘለቀ ዘለቀ። ይሄ አይሰራም። ከበ የሰራችው ስራ የት ድረስ ጥሩ ነው ብለህ ማሰብ፣ እዛ ላይ ትገነባለህ፣ ትሄዳለህ። Okay፣ ጠንካራ ጎኖችን ማጠንከር፣ በደካማ ጎኖች ጊዜ አለማባከን። 3 ቀን ተሰብስበህ ምናምን ጉንጭ አልፋ ውይይት ምናምን አያስፈልግም። ሁሌ ለመማር ዝግጁ መሆን። ሁሌ። ካርል ማርክስ Das Kapital የሚለው መጽሐፉ ላይ ያኔ ሳንገደድ ስናነብ ምን የሚል ነገር ነበረው መሰላችሁ? "Everything that you come across is superior to you in one thing" ይላል። ምሳሌ የሰጠው ድንጋይን ነው። እስቲ ከድንጋይ ምን ትማራላችሁ በእናታችሁ? ድንጋይ ሰው ካላነቃነቀው በስተቀር አንድ ቦታ ይቀመጣል፣ ይቀመጣል፣ ይቀመጣል። ሰው ግን እንዲህ ሊያደርግ አይችልም። መቀመጥን ከድንጋይ ልትማር ትችላለህ ማለት ነው። አንድ ስራ ካለ፣ መጨረስ ያለብህ ስራ ካለ፣ በቃ ድንጋዩን ኮረጃትና እሱ ተቀምጦ የለም እንደ ነፍሴ ብለህ አንተም ቁጭ በል። ለራስ ተገቢውን ክብር መስጠት፣ ለራስ ተገቢውን ክብር መስጠት መንቀባረር አይደለም። ትንሽ ሲሳካልህ፣ አንዳንድ ሰው ትንሽ አዱኛ ሲጨብጥ ወይም ደግሞ በትምህርቱ ከፍ ሲል እናንተ የመጣችሁ በእናንተ ላይ ሰው ማየት ይጀምራል። ሰላም ምናምን፣ እናንተ እኮ በቃ የላችሁም ማለት ነው። ደግሞ አብራችሁ ስታወሩ ማን ነበር ያ ከአንተ ጋር የነበረው ጠይሙ ረዥም ልጅ? ስንት ዓመት እኮ አብራችሁ ቆይታችኋል። Come on፣ ስሙ ይጥፋኝ እንደ እባክህ ምናምን ብለህ መጀነን ትጀምራለህ። ወይም ደግሞ በቃ አንተ ጥሩ መኪና ገዝተህ ምናምን፣ እንደኔ አይነት ደግሞ ደከም ያለ፣ እንግዲህ አንጻራዊ ነው ሁሉም፣ እንደኔ አይነት ደከም ያለ መኪና ጋር ስደርስ ነፍሴ እስካሁን እየዳህሽ ነው እንዴ? በመዳን ሁኔታ ላይ ነው ያለሽው አትበል ነው የሚለው። Okay፣ በቃ እንግዲህ ጥሪት አለማባከን። የመጨረሻውን ልነግራችሁ ነው አሁን። ሰውየው ሽማግሌ ተላከባቸው። ለምን? ልጃቸውን እንዲድሩ፣ ልጃችንን ለልጃችሁ ተባሉ። በኋላ ለመሆኑ ልጁ ተምሯል አሉ። አዎ ተምሯል፣ እንግዲህ ምንም አይልም። እንዴት ነው ስራ አለው? አይ ምን የአባቱ ሀብት እኮ ጢጥ ነው ምናምን። ኧረ የአባቱ ሀብት፣ okay። አባትየው የድሆች ትምህርት ቤት አሳድሰው ያውቃሉ? አሉ። እነኚህ ትናንሽ ልጆች ድንጋይ ላይ ተቀምጠው የሚማሩ ትናንሽ ልጆች ወንበር እንዲኖራቸው አድርገው ያውቃሉ? አያውቁም። በዘመን ምክንያት ቾክ አልይዝ ያለ blackboard ለተማሪዎች ቀለም ማስተላለፊያ አዲስ ጠመኔና ምንድን ነው blackboard ገዝተው ያውቃሉ? አያውቁም። እሺ ቆይ ስንት ሆስፒታል አለ? ብርድ ልብስ የላቸውም እኮ በሽተኞቹ። እንደው አንድ መኪና ብርድ ልብስ ገዝተውላቸው ያውቃሉ? አያውቁም። እናቶች እኮ እየወለዱ ሲሚንቶ ላይ ነው የሚተኙት። ከስር እንኳን የሚነጠፍ አንድ አንሶላ የለም። እኚህ ሀብታም ናቸው የምትለኝ ሰውዬ እንደው ለእነኚህ ሰዎች የሚሆን አንድ ቦንዳ አቡጀዲ ገዝተው ሰጥተው ያውቃሉ? አያውቁም። እሺ ሌላ ቀላል ነገር፣ ወደ ህዝብ ትምህርት ቤት የሚጎርፉት ህፃናት በባዶ እግራቸው፣ በተቀደደ ዩኒፎርማቸው፣ በተራበ አንጀታቸው እያዩ ዩኒፎርም ገዝተው ያውቃሉ? አያውቁም። ለልጆቹ ሸበጥ ዝም ብሎ አንድ መኪና ሸበጥ እንትን ትምህርት ቤት የለም። በአመቱ መጀመሪያ ደብተር መግዛት ለዝቅተኛ ቤተሰብ በጣም ችግር ነው። የደብተሩ ዋጋ ሰማይ ነው። ደግሞ ማስታወቂያ የሚናገሩት እነኚህ ልብ አንጠልጣይ ቲያትር ሰሪዎች አሉ። እነሱ ደግሞ እሱን ማድረግ አይችሉም እና እንደዚህ አድርገው አያውቁም። እንግዲህ ይቅርታ አድርጉልኝ፣ እኔ ልማታዊ ላልሆነ ባለሀብት ልጄን አልድርም። ቢል ጌትስ ከዓለም አንደኛ ሀብታም ነው ብያችሁ የለም? Proposal ቀረበለት። ወባን ከ tropical areas ማለት አፍሪካ እና ወደዛ ደግሞ ወደ ትሪኒዳድ ኤንድ ቶቤጎ፣ ወደዚህም ደግሞ ወደ ባንግላዴሽ ብትሄድ ወባ እንደ ልብ ነው። እና ለእሱ የሚሆን ነገር ገንዘብ proposal አቅርበው በትልቅ ደረጃ WHO እና WHO፣ ዩኒሴፍ እና I think UNFPA proposal አቀረቡለት። ከዚህ በፊት ገንዘብ እሰጥ ነበረ፣ ግን አሁን I want to feel it አለ። ወባ ምንድን ነው የሚያደርገው? ስለዚህ ምን እንደሆነ ታውቃላችሁ? እኔ fake አይደለም አሁን ማወራችሁ ነገር። ፀጉሬ ግማሽ ደርሶ እዚህ ጋር toner ጨርሼ አሁን መዋሽ ይመስላል። ወባ ያለበት ቦታ ተኛ፣ አደረ በራቁቱ እና በወባ ተነደፈ። ወባ እንዴት እንደሚያደርግ ለአንድ ሳምንት ያህል ተንዘፍዝፎ አየው። ከዛ በኋላ በሕይወት እስካለሁ ድረስ የምትፈልጉትን ያህል ገንዘብ እሰጣችኋለሁ ብሎ ቃል ገባ። እናንተ ግማሾቻችሁ የባለሀብት ልጆች ልትሆኑ ትችላላችሁ። ወይ አጎታችሁ ባለሀብት ነው፣ ወይ ለባለሀብት እየሰራችሁ ነው። ቅድም የዘረዘርኳቸው ነገሮች አሉ አይደለ? Just tell your uncle, tell your dad, tell your elder brother። አሁን በቀደም ዕለት አንድ ምንድነው አንድ pack ለአንድ ልጅ ዝግጅት ቀርቦ ነበር። ያ group ለ7,000 ህፃናት፣ ለ7,000 ተማሪዎች አንድ pack ማለት 12 ደብተር፣ ሁለት እስክሪብቶ፣ አንድ ሁለት እርሳስ፣ አንድ ሁለት ላጲስ፣ በቃ simple as that። 150 ብር ናት አንድ pack። 10 pack ብትሰጥ 1500 ብር ነው። You know how much you'll save? 10 ልጆች። ከነኚህ 10 ልጆች መሃል ነገ ቢል ጌትስን ልታገኘው ትችላለህ። ነገ ማይክል ፋራዳይን ልታገኙ ትችላላችሁ። ነገ ቶማስ ኤዲሰንን ማግኘት ይቻላል። የ color ልዩነት የለም። የ ethnic group ልዩነት የለም። It is the gray matter that should be developed አይደል? ስለዚህ በደብተር ማጣት ምክንያት ልጆቻችን ከትምህርት እንዳይተጓጎሉ፣ ደብተሩን ያስብ፣ ትምህርቱን ያስብ። እንደዚህ እንዳይሆኑ እባካችሁ እርዳታችሁን ለግሱ። ለሚቀጥለው ዓመት ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ።